የትንሣኤ በዓል ሲነሳ ሶሲ፣ ትንሣኤ ለኢትዮጵያውያን ክርስቲያኖች ትልቅ በዓል ነው። ትልቅ አውደ ዓመት ነው። ርዕሰ አውደ ዓመት ነው። በኢትዮጵያ ውስጥ በርካታ በዓላት አሉ፣ ክብረ በዓላት እና አውደ ዓመቶች አሉ። የትንሣኤ በዓል ግን በመንፈሳዊውም ሆነ በማህበራዊ ሆነ በባህላዊ ትርጓሜው በጣም ላቅ ያለ በዓል ነው። በጣም ተወዳጅ በዓል ነው። ነገር ግን ይህንን የትንሣኤ በዓል በምናከብር ጊዜ እንደሌላው ጊዜ በሆታ በፌሽታ ወይ በምልሽ ሙሉ ልባችን ደስተኛ ሆኖ አይደለም የምናከብረው። ምክንያቱም ብዙ ኢትዮጵያውያን ሜዳ ላይ ወድቀዋል። ብዙ ኢትዮጵያውያን በረሃብ ላይ ናቸው። ብዙ ኢትዮጵያውያን በስደት ላይ ናቸው። ብዙ ኢትዮጵያውያን በእስር ቤት ናቸው። ብዙ ኢትዮጵያውያን በአንድ ወይም በሌላ ሁኔታ በጦርነት ምክንያት ህይወታቸውን አጥተዋል። ነጻነታቸውን አጥተዋል። ሰላም አጥተዋል። በአጠቃላይ ኢትዮጵያ ሰላም ያጣችበት በጣም አሳዛኝ የሆነ ሁኔታ ውስጥ የወደቀችበት ጊዜ ነው እና ትንሣኤው ሲከበር ክርስቲያኖች በጾሙ ወቅት፣ በአብይ ጾም ወቅት እንግዲህ ለኢትዮጵያ ሰላም እንዲሰጥ፣ እግዚአብሔር አምላክ በቃ እንዲልና ይሄንን ዘመን የምህረት ዘመን እንዲያደርግ፣ የመተሳሰብ ዘመን፣ የእርቅ ዘመን እንዲሆን፣ የማስመሰል ሳይሆን የእውነተኛ እርቅ፣ የእውነተኛ መነጋገር፣ የእውነት ወደ ልብ የመመለስ ዘመን እንዲሆን በመመኘት ነው እኛም ያሳለፍነው። እንግዲህ እንደ አንድ ኢትዮጵያዊ፣ እንደ አንድ ክርስቲያን ይህንን ስንመኝ ነው ያሳለፍነው። ዛሬም በዚህ በትንሣኤ ዝግጅት ላይ ይህንኑ ምኞታችንን ነው ለአድማጭ ተመልካቾቻችን ማስተላለፍ የምንፈልገው። እናውቃለን ብዙ ኢትዮጵያውያን በችግር ላይ ናቸው። ስለዚህ ያለን ማካፈል፣ በዓልን ሌላ ጊዜ ከምናከብርበት መጠን በመቀነስ ለሌሎች በማካፈል ወገኖቻችንን በማሰብ የምናሳልፈው በዓል እንዲሆን ነው የምንመኘው።
ጤና ይስጥልን የተከበራችሁ የአዲስ ቅኝት አድማጭ ተመልካቾቻችን፣ እንኳን ለብርሃነ ትንሣኤው አደረሳችሁ። ይህ የአዲስ ቅኝት የሚዲያ አገልግሎት ነው። በዓሉ የሰላም የጤና እንዲሆን እንመኛለን። ቀደም ብለን እንደገለጽነው እንግዲህ አሁንም ፋሲካ ቢሆንም ጾሙ ቢፈታም ለሀገራችን አሁንም ሰላሙን እየተመኘን ሁሉም ሰው በልቡ ሀገሩን እያሰበ ነው። ለሀገሩ ጸሎት እያደረገ ነው። መልካም ጊዜ እንዲመጣ፣ ጥሩ ጊዜ እንዲመጣ እየለመንን እያሰብን ነው በያለንበት። እንግዲህ ዛሬ የተለያዩ ዝግጅቶቻችንን ይዘን ቀርበናል። እናንተ ከኛ ጋራ እንድትሆኑ በአክብሮት እንጋብዛችኋለን። Like ማድረግን አትርሱ። ሀሳብ ካላችሁ ደግሞ comment ኡ ላይ ጻፉልን። ለአዲስ ቅኝት የሚዲያ አገልግሎት አዲስ ከሆናችሁ subscribe አድርጉና የተለያዩ ዝግጅቶቻችንን ጎብኙ። የተለያዩ ዝግጅቶች አሉ ብለናል።
የተለያዩ ዝግጅቶች አሉን። እንግዲህ ለዚህ ለአውደ ዓመት፣ ለዘንድሮ የፋሲካ በዓል፣ የትንሣኤ በዓል ከሀገር ቤትም እዚሁም ደግሞ ቶሮንቶ ከተካሄዱ የተለያዩ መንፈሳዊ እና ባህላዊ ክንዋኔዎች የተወሰኑትን ለእናንተ ለበዓል እንዲሆን አድርገን አዘጋጅተንላችኋል።
ከእንግዶቻችን መሀል
ከእንግዶቻችን መሀል ከአገር ቤት በጣም ተወዳጁ እና ታላቁ ደራሲ አለማየሁ ገላጋይን ለትንሣኤ በዓል በቅንጭቡ ነው። ሙሉውን ዝግጅታችንን ሰሞኑን በሚቀርበው ዝግጅታችን ላይ በሙሉ ታገኙታላችሁ። ግን ለትንሣኤ የተወሰነ አዎ አዲስ ይዞት የመጣውን መጽሐፉን በተመለከተ አውግተናል።
አውግተናል።
አዲሱ መጽሐፉ ምንድን ነው የሚለው? ዘመናችንን ይህንን የግሪንቢጥ ዘመን የሚያሳይ ነው። Absurd ነው ማለት ገና ተነቦ አስተያየት ባይሰጥም፣ ነገር ግን ከመጽሐፉ ሽፋንም ሆነ ከተወሰኑ ቅንጭብ
እኔ ርዕሱንም
አንቀጾች እንደወሰድነው ርዕሱን ጭምር
ርዕሱንም ሆነ የሽፋኑን በጣም ወድጀዋለሁ።
የተጠላው እንዳልተጠላ ይሰኛል እና ይሄ መጽሐፍ እየመጣ ነው። አለማየሁ ገላጋይ በነገራችን ላይ በሚያዝያ ወር ነው የተወለደው። ስለዚህ በተወለደበት ወር ነው ይሄንን መጽሐፍ ለአንባቢያን የሰጠው። ስለዚህ የልደት ስጦታ ይመስላል። አለማየሁ
እድሜና ጤንነቱን እንመኝለታለን።
እንመኛለን። ከአለማየሁ ጋር ካደረግነው ቆይታ የተወሰነውን ቀንጨብ አድርገን ለአውደ ዓመት እንዲሆን ይዘንላችሁ መጥተናል። ወደ በኋላ ላይ ታዳምጡታላችሁ።
ሌላው ደግሞ ከዚሁ ከቶሮንቶ አንጋፋ ሙዚቀኛ
አዎ፣ አንጋፋ ሙዚቀኛ። የኢትዮጵያ ጃዝ ሲባል እንግዲህ በብዙዎች አእምሮ ውስጥ የሚመጣው አርቲስት ሙላቱ አስታጥቄ ነው። ሙላቱ አስታጥቄ he's the father of Ethiopian jazz። የኢትዮጵያ ጃዝ ደግሞ በምዕራቡ ዓለም በቶሮንቶ በሰሜን አሜሪካ ደግሞ ምን ይመስላል ከተባለ የዳንኤል ባርንስ እና ወልደ ማይክል ወይም Barnes and ወልደ ማይክል ባንድ የሚባለው በኢትዮጵያዊው ሙዚቀኛ፣ saxophonist፣ arranger ግርማ ወልደ ሚካኤል እና በካናዳዊው ዳንኤል ባርንስ ትብብር የተቋቋመው quartet ወይም አራት ሰዎች የሚጫወቱበት የጃዝ ባንድ ነው። ይሄ ባንድ በቋሚነት እንደምታውቂው ሶሲ በሂሩት ካፌ በሚባለውና ቶሮንቶ ውስጥ ካሉት ታዋቂ ጎዳናዎች አንዱ በሆነው በዳንፎርዝ አቬኑ ላይ
ጊዜው ሲደርስ ደግሞ በደንብ
አስተዋውቃለሁ የሚገኝ ካፌ ነው። በዛ ይጫወታሉ። ሰሞኑን የስቅለት ቀን የተጫወቱትንና በአዲስ መልክ ከኮቪድ በኋላ ከ2 ዓመት በኋላ ተመልሰው ያቀረቡትን ዝግጅት ዳሰናል።
ሌላው ደግሞ ከስቅለት እንጀምርና ቤተክርስቲያንም ሄደን ነበረ፣ ያለውን በመጠኑ እናሳያቸዋለን። ሌላው ደግሞ እዚህ ቶሮንቶ
ገበያን በተመለከተ ዳሰናል። አገር ቤት ያለውን አለፍ ስንል አገር ቤት የት ነበረ?
ስንል
አዲስ አበባ ታስታውሺ እንደሆነ ለምሳሌ ፋሲካም ይሁን እንቁጣጣሽም ይሁን ገናም ይሁን በሚመጣ ጊዜ ሰዎች ሰልፍ የምናይበት ቦታ ነበረ። ታስታውሻለሽ?
ስጋ ቤት።
ወይ ስጋ ቤት ነው አይደለም። እኔ ግን የበለጠ የማስታውሰው እናትና ልጅ አረቄ ለመግዛት ሰባራ ባቡር አይደለም ቶታል ወይም ሼል አጠገብ ያለው ባለዛፍ
ባለዛፍ አረቄ የሚገርመኝ ነገር የሚጠጣበትን ቤት የማይጠጣበትን ቤት ተገዝቶ ይቀመጣል። እንግዲያ ሲመጣ አመት በዓል ነው ተብሎ ይቀመጣል። በቃ
እና እዚህ ደግሞ
ሽታው ራሱ ባይጠጣም ሽታው ሲደፋ
ደፋ ተደርጎ አመት በዓል አመት በዓል ጠጅ ሲሸጥ ጠላ ሲሸጥ እሱን የአውደ ዓመት ስሜት የሚፈጥረውና በሰሜን አሜሪካም ሆነ እምልሽ በስደት ዓለም የሚኖሩ ኢትዮጵያውያን በተቻለ መጠን ባህሉን ኢትዮጵያ የሚመስለውን ነገር ለመፍጠር ይሞክራሉ።
እኔ ደግሞ በጣም ደስ የሚለኝ አመት በዓል ሲሆን እንትን ነው ጠጅ።
ጠጅ ያው ሽታው
እኮ እዚህም እኮ ጠምቀናል።
እዚህም ጠምቀናል፣ ጥለናል ነው ጠምቀናል።
ጥለናል ነው የሚባለው። እንግዲህ ከኛ ጋራ ጥሩ ጊዜ እንደምታሳልፉ ተስፋ እናደርጋለን። አገር ቤት የኑሮ ሁኔታ ምን ይመስላል የሚለውንም ደግሞ ትንሽ አስተያየቶችን
ከአመት በዓል ገበያ ጋር በተያያዘ ያነጋገርናቸው ሪፖርተራችን ያነጋገረቻቸው ሰዎች አሉ። እሱንም አካተናል።
እርግጠኛ ነኝ ቆይታችንን ትወዱታላችሁ። Like ማድረግን ግን አትርሱ። Comment ኡ ላይ ያላችሁን ሀሳብ ጻፉልን። ከወደዳችሁት share አድርጉ። አብራችሁን ጥሩ ጊዜ ያሳልፉ። መልካም የፋሲካ በዓል እንዲሆንላችሁ እንመኛለን።
እውነት ስለሆነ ኢየሱስ ክርስቶስ ዋለ በአደባባይ ሲሰደብ ሲከሰስ የሐሰት ዳኝነት አምላክን ወቀሰ፣ ሕይወት ሰጠን እንጂ ጥፋቱ ምንድነው? ስለ ቸርነቱ ስድብን ከፈሉት፣ ስለ ርኅራኄው የእሾህ አክሊል ሰጡት። ሐሞትና ከርቤ ኮምጣጤ ደባልቀው መራራ ጎነጩት ጨክኖ ልባቸው፣ መራራ አስጎነጩት ጨክኖ ልባቸው። እውነት ስለሆነ ኢየሱስ ክርስቶስ ዋለ በአደባባይ ሲሰደብ ሲከሰስ።
እንኳን አደረሰሽ። በዓል እንዴት ነው? ቆንጆ ነው።
በዓል ጥሩ ነው፣ እግዚአብሔር ይመስገን።
እዚህ መናኸሪያ አካባቢ ነው ያገኘሁሽ። እየመጣሽ ነው ወይስ ልትሄጂ ነው?
ከደብረ ዘይት እየመጣው ነው። እዚህ አዲስ አበባ ነው በዓልን ከቤተሰቦቼ ጋር ማከብረውና ልጆቼን ይዤ ወደ እናቴ ቤት የመጣው።
እና እንዴት ነው የበዓል ሁኔታ? እንዴት ነው ዝግጅቱ ምናምን እንዴት ይዞሻል?
ያው የበዓል ዝግጅት ጥሩ ነው። ያው እናቴ ናት ብዙ ነገር የምታዘጋጀው። አሁን ያለው ሁኔታ እንግዲህ ያው የባህል ትንሽ አስቸጋሪ ነው። ሰው ብዙ ነገሩ ከብዶታል። ግን በዓል ደስ ይላል። በዓል ሲመጣ ያው እኛ ኢትዮጵያውያን በዓልን በጣም ነው በደስታ የምናከብረው እና ከቤተሰብ ጋር የመሰባሰብ ፕሮግራም ስላለው ደስ ይላል።
አዎ እውነት ነው፣ ደስ ይላል። ደብረ ዘይትስ እንዴት ቅናሽ የለውም? ከአዲስ አበባ ነው? እዛም ያው ነው?
ደብረ ዘይት እንግዲህ አሁን ሰሞኑን በነበርኩበት ሁኔታ ትንሽ ሁሉ ነገር ጨምሯል። ዶሮ ሁኔታ ለማየት ሞክሬ ነበረ። 1000፣ 1100 ጥሩ የሀበሻ ዶሮ የሚባሉ፣ ግን ያው ሌሎች የፈረንጅ ዲቃላ ምናምን የሚባሉ አሉ። ግን በአሁኑ በዓል ያው ጨማሪ ነገር አለው ሁሉም ነገር ላይ።
አሀ፣ ደብረ ዘይት 1100 ብር ዶሮ?
አዎ፣ የሀበሻ ንጹህ ዶሮ 1100 ብር። እንደውም ይዤ ለመምጣት አስቤ ነበረ፣ ግን እዚህ ይቀንሳል ብዬ ነው ትቼ የመጣሁት።
እዛ እንዲህ ከሆነ እዚህ እንደውም ይሻላል። እዚህ አንዳንድ ያነጋገርኳቸው ሰዎች ከ850 እስከ 900 ብር ይገኛል ይላሉ።
አይ፣ እዛ ንጹህ የሀበሻ ዶሮ 1000፣ 1100 ብር ተብዬ ነበር። የሀበሻ እንቁላል ራሱ ጨምሯል። በአሁኑ 10 ብር ነው እየተሸጠ ያለው።
ደብረ ዘይት።
አዎ።
ምንድን ነው ጭማሪው? በምን ምክንያት ነው? የሚታወቅ ነገር አለ?
ያው እንግዲህ የኑሮ ውድነቱ ሁሉንም ስለሚነካ ገበሬውም አሁን የኑሮ ውድነት አለ ብሎ በሸጠው ነገር የሚሸምተው ነገር ስለሚፈልግ ለዛ ይመስለኛል ሁሉ ነገር ላይ ጭማሪ ያለው። የኑሮ ውድነቱ እንግዲህ ያው ሀገራችን ያለችበት ሁኔታ አለ። ሁሉ ነገር ሲጨምር ደግሞ መንግስት መቆጣጠር ስላልቻለ እነሱ ነገሮች አንዱ ነገር ሲጨምር አንዱን አፌክት ያደርገዋል። ከሱ ከሱ አንፃር ይመስለኛል። ስለዚህ ሁሉ ነገር ላይ ሁሉ ጭማሪዎች አሉ።
ዋናው በሰላም መድረሳችን ነው።
እውነት ነው። ፋሲካ ደግሞ ደስ ይላል። የምህረት ነው አይደለ? ኢየሱስ ክርስቶስ ራሱ ራሱን አሳልፎ የሰጠበት ነውና የመሰጣጠት የምህረት ስለሆነ ደስ ይላል።
አዎ።
ስለዚህ ሁሉም በሚችለውና ባለው ተደስቶ እግዚአብሔርን አመስግኖ ማሳለፍ ነው ያለበት።
እንኳን አደረሳችሁ የምትያቸው ሰዎች ካሉ በዚሁ ማስተላለፍ ትችያለሽ።
እኔ እንኳን አደረሳችሁ ማለት የምፈልገው መላው የኢትዮጵያ ሕዝብን እንኳን አደረሳችሁ። ፋሲካ የምህረት፣ የመሰጣጠት፣ የምስጋና ስለሆነ እንኳን አደረሳችሁ። መልካም ፋሲካ።
እንኳን አደረሰሽ።
እግዚአብሔር ይመስገን፣ እንኳን አብሮ አደረሰን። እንዴት ምንም አይልም፣ እግዚአብሔር ይመስገን።
በዓል እንዴት ነው? እንዴት ነው የበዓል ገበያ?
የበዓል ገበያው እንደ ጊዜው ነው፣ ውድ ነው፣ ሁሉ ነገር ውድ ነው።
Okay፣ ብዙ ከአምናው ብዙ ጨምሯል።
በጣም በጣም፣ ምን ጥያቄ ያለው? አላየሽውም?
ምንድን ነው የጨመረው?
ሁሉ ነገር፣ የዶሮ ዋጋ የበግ ዋጋ ሆነ፣ የበግ ዋጋ የበሬ ዋጋ ሆነ።
ምንድን ነው ምክንያቱ?
በሬው በቃ መግዛት አልችልም፣ ማየት ብቻ ነው፣ ሲያልፍ ማየት።
ለምንድን ነው? ምንድን ነው ምክንያቱ?
አይ እሱ እንግዲህ እግዚአብሔር ይወቀው፣ የጊዜው ሁኔታ ነው። ሌላ ምን አለ?
እኮ ምንድን ነው አሁን ትንሽ ቅናሽ ነው የሚባል ነገር የቀነሰ ነገር አለ?
ምንም የቀነሰ ነገር የለም። ሁሉም ውድ ነው።
አሀ፣ እና ሰው እንዴት ነው? እየገዛ ነው? እየተገበያየ ነው?
አቅሙን ነው፣ አቅሙን። ያው በግ የሚገዛ የነበረው ዶሮ ይገዛል። ዶሮ በሬ የሚገዛ የነበረው ደግሞ በግ ይገዛል። እንደዛ ሆኖ ተቃምሶ ይኖራል። ቅርጫ ያው የዶሮ ቅርጫ ነው አሁን እንግዲህ።
በሬ ምን ያህል እየተባለ ነው? እንደው መካከለኛው?
በሬ እስከ 100,000፣ እስከ 150,000።
እና ሰው እየገዛ ነው?
ያ ለብዙ ነዋ፣ ለብዙ።
ማለት ለብዙ ማለት ምን ያህል?
ለሰባት ለስምንት።
እንደዛም እኮ ከሆነ ጥሩ ነው። ወደ አስራ ምናምን ሺህ ብር ማለት ነው አንድ ሰው የሚደርስበት።
ምን ያድርግ ታዲያ? ምን ይሁንና በዓልን ሰው ጾሞ ጾሞ እንዴት ይሁን? እሱንም አቅም ያለው ያው አላቸው የሚባሉ ነው እንጂ ማን ይገዛል?
አዎ፣ መካከለኛ ኑሮ ያለው ሰው የመግዛት አቅም አይኖረውም።
አይኖረውም። ከዶሮ ከደረሰም ጥሩ ነው።
እሺ፣ አመሰግናለሁ። መልካም በዓል።
እኔም አመሰግናለሁ። እንኳን አደረሰው የኢትዮጵያ ሕዝብ አጠቃላይ ሁሉም አውቃቸው ቤተሰቦቼንም ሁሉንም የኢትዮጵያን ሕዝብ እንኳን አደረሳችሁ ክርስቲያኖች በአጠቃላይ።
ሰላም፣ እንዴት ዋልሽ? እንኳን አደረሰሽ።
እንኳን አብሮ አደረሰን።
እንዴት ነው በዓል?
እግዚአብሔር ይመስገን በጣም ቆንጆ ነው።
ገበያ ምናምን ወጥተሽ ነበር?
ቻለሁ ግን ትንሽ ዶሮ አልጠበኩም። እስከ 1200 ይጠራል። ያው እስከ 8 ከ50 ይዤ መጥቻለሁ።
አይ ቆንጆ ነዋ። ሌላስ ነገር ሌላ ቦታ እንዴት ነው ገበያው?
አዎ ያው ከበድ ያለ ነው፣ ህዝቡም ስለሚገዛ ከባድ ሆኗል።
አሀ ህዝቡ አቅም አለው ይገዛል ማለት ነው።
ያው መፍቻ ስለሆነ ነው መሰለኝ ሁሉም ሰው እየገዛ ነው።
1000 ብር እየተሸጠ ሰው መግዛት ከቻለ
1000 ብር ሳይሆን ያው እንደ አቅምም ይኖራል። ግን ያው ደህና የምትይው ዶሮ ያው እስከ 8 ከ50 ነው የሚሸጠው። የመጨረሻው ክርክር ነገና ከነገ ወዲያ ደግሞ አላውቅም፣ ዛሬ ስለገበየሁ።
እንዴት ከወዲሁ ግን ቀድመሽ ገዛሽ? ዛሬ ገና ነው፣ አንድ 3 ቀን ይቀረዋል።
አዎ ከዚህ በላይ ይሆናል ብዬ ስለማስብ ነው ቆንጅዬ።
ሌላ ነገር አልገዛዛሽም? አይብ እንቁላል ምናምን እንዴት ነው እነሱ?
አይብ በመርቲ ጣሳ 4 ከ50 ነው።
በጣም ጨምሯል።
ባለፈው 400 ብር ነው የገዛሁት፣ 50 መሰለኝ የጨመረው በዚህ ሰዓት።
እንቁላልስ?
እንቁላል አልገዛሁም፣ ባለቤቴ ያመጣለሁ ስላለኝ ገበያ ላይ አልገዛሁም።
አሃ አይ ጥሩ ነው። አንቺ እንደምትነግሪኝ ከሆነ አንቺ ተረጋግታችኋል። እንዴት ነው ሌሎች ሰዎች ጋርስ ይሄ ነገር አለ? አሁን አንቺ ጋር ያለው መረጋጋት የገበያው ሁኔታ
ያው ሁሉ ሰው እንዳቅሙ ስለሆነ
እንዴ እንደ አቅም እስከ 8 ከ50 ምናምን ለዶሮ አቅም
ማንኛውም ሰው አሁን እየገዛ ነው ማለት ትችላለሁ። ያልሽ እንደሆነ ያ የፋሲካ ባህል የተለመደው በዶሮ ነው የምንፈታው። ስለዚህ ያው ሰው ያቅሙን ደግሞ ነገ ከነገ ወዲያ ደግሞ ትንሽ ይረግባል ብዬ አስባለሁ።
እየቀረበ ሲሄድ ይጨምራል ነው ይቀንሳል?
አይቀንስ፣ ብዙ የሚገባ ነገር ይታየኝ ነበር ዛሬ። ስለዚህ ያው ይቀንሳል ብዬ አስባለሁ።
አይ ጥሩ ነው። ሰው ከ8 ከ50 አቅም ካለው የመግዛት አቅም ካለው በጣም ጥሩ ነው።
እግዚአብሔር ይመስገን እንግዲህ ለዚህ ከደረስን በራሱ ትልቅ ነገር ነው፣ ከብር ይበልጣል።
እሱ ልክ ነሽ። አዎ ሽንኩርትስ ምን ያህል ነው ዋጋው አሁን?
ሽንኩርት 40 ብር።
በ40 ብር ጥሩ ነው።
ጥሩ አይደለም፣ እንደውም ይቀንሳል ብዬ አስብ ነበረ፣ ግን አሁን 40 ብር ሆኗል።
በዓሉ አሪፍ ነው። በተረፈ
ያው ይዘቱ አሪፍ ነው። እንግዲህ ዛሬ ጸሎተ ሐሙስ እንዲህ ከደመቀ ወደፊት ደግሞ ነገም ከነገ ወዲያም ደግሞ በጣም ደስ የሚል ቀን ይሆናል ብዬ አስባለሁ።
አይ ቆንጆ ነው። እሺ እህቴ መልካም በዓል እሺ እሺ።
ላንቺ።
ግን ያው በሀገር ቤት ያው ያሉ በአብዛኛው ምልሽ ዓመት በዓል ሲመጣ ኢትዮጵያውያን በየቤቱ ጠጅ ይጥላሉ፣ ጠላ ይጠምቃሉ፣ አረቄ ያወጣሉ። ወይ እናትና ልጅ እንዳልሽው ደግሞ ከሰባራ ባቡር ወይም ከአንዱ አረቄ ማምረቻ ሄደው ይገዛሉ። እና እዚህም በቶሮንቶ ሰዎች አሁን ጠላ መጥመቅ ጀምረዋል፣ ጠጅ ይጥላሉ።
ነገር አለ። በነገራችን ላይ ብቅል ሳይ የመጀመሪያ በጣም ነው የገረመኝ። ብቅል አለ፣ ጌሾ አለ፣ የተዘጋጀ አለ፣ ሁሉ ነገር አለ፣
ሁሉ ነገር። ስለዚህ እንደው ጊዜው ነው የማይኖረው እንጂ እንደው አመት በዓል ሲመጣ ከአመት አንድ ጊዜ ልክ ሀገር ቤቱን አይነት ስሜት ላምጣ ካልሽ
እኔ የሚያናድደኝ ምን እንደሆነ ታውቃለህ? ስለማይዘጋ በቃ እሱ ሁሉ ነገሬን ያጠፋብኛል። ማለት ስራ ስለማይዘጋ የኛ ካላንደር ከነሱ ጋር አንድ ስላልሆነ ያው
እሱ ምንም ማለት እሱን ለማጣጣም ኢትዮጵያ መሄድ ነው። ይሄ በሌላ ካሌንደር ነው የሚቆጥረው።
አርስም በቃ አይደለ በዓሉ።
እውነት ነው። ግን ያው መቼም ትንሳኤ ብዙ ጊዜ እሁድ ቀን ስለ ሁሌም እሁድ ስለሆነ ትንሳኤን ቤት እናሳልፋለን። በዓሉም በዓል በዓል ይላል እና በቤታችን እንግዲህ ጠጅ ጥለን ያው ዶሮ ሰርተን በዓላችንን እናከብራለን። ከእናንተ ጋር ያለን ዝግጅት ከጨረስን በኋላ የተዘጋጀውን ዶሮ ዳቦም ወዲህ ወዲያ አድርገን በዓላችንን በዓል እናስመስላለን ማለት ነው። እንደምታዩት ደግሞ አልባሳቶቻችን ይኸው የወሎ ትፍትፍ፣ እኔም እንግዲህ የሰሜን ሸዋ የአንኮበር የበግ ለምድ ባርኔጣ የተማሪ ባርኔጣ የድሮ እሱን ለብሰናል። እንደምታዩት outfit ኣችን ከላይ ያለውም top በዓሉን የሚያስመስል መስቀል ነው። እንግዲህ በተቻለ መጠን በዓላችን በዓል መስሎ ያልፋል። ነገር ግን ይሄ ሁሉ ቢሆንም መረሳት የሌለበት በሀገር ቤት የወደቁ ወገኖቻችንን እናስባለን። እዚህ ያሉ ኢትዮጵያውያን ሁል ጊዜም ወገኖቻቸውን ያስታውሳሉ፣ ወገኖቻቸውን ያግዛሉ፣ ይረዳሉ። በሚችሉት መጠን ሁሉ ያለማቋረጥ ኢትዮጵያ ችግር ላይ ከወደቀችበት ጊዜ ጀምሮ ከቤተሰቦቻቸው አልፎ ለወገኖቻቸው ያላቸውን ጉልበት፣ እውቀት፣ ገንዘብ ብቻ አይደለም በሚችሉት ሁሉ እያደረጉ ነው። በዚህ ሊመሰገኑ ይገባል። በሀገር ቤት ያላችሁ ወገኖቻችን አብረናችሁ እንዳለን በችግራችሁም አብረናችሁ እንዳለን፣ በመከራችሁም አብረናችሁ እንዳለን እንድታውቁ ያስፈልጋል። ዓለም የመንደር ያህል ተቀራርባለች። አሁን ሁሉ ነገር ይሰማል፣ ሁሉ ነገር ይታወቃል። ስለዚህ እግዚአብሔር ከችግር ከመከራ አውጥቶን
የሰላም ጊዜ መጥቶ ደግሞ
የሰላም ጊዜ እንዲመጣ ምኞታችንን እንገልጻለን። እንግዲህ ሶሲ ምናልባት
ቀጥሎ የሚሆነው ዝግጅታችን የግርማ ወልደ ማይክልና ዳንኤል ባርነስ ነው። እንግዲህ ጥሩ ጊዜ ነበረ። በጣም ደስ የሚል ጊዜ ነበረ። አድማጭ ተመልካቾቻችን ያሳለፍነው የኢትዮጵያ ነገር ሲነሳ በጣም ደስ ይላል። በቃ በሙዚቃውም በአርቱም በስነ ጽሁፉም የሚደረጉ ዝግጅቶች በሙሉ በጣም ያኮራሉ። በጣም።
አዎ፣ ኢትዮጵያ ሞት ብቻ ያለባት ሀገር አይደለችም። ኢትዮጵያ ረሃብ ብቻ ያለባት ሀገር አይደለችም። ኢትዮጵያ የፖለቲካ ምስቅልቅል ብቻ ያለባት ሀገር አይደለችም። ኢትዮጵያ ብዙ ትልልቅ ነገሮች ያሏት ታላቅ ሀገር ነች። ሙዚቃ አላት፣ ስነ ጽሁፍ አላት፣ የራሷ ቋንቋ አላት፣ የራሷ ፊደል አላት። Unique የሆነ culture ያላት፣ እምነት የተከበረባት ሀገር ነች እና ይሄ እንግዲህ በህይወታችን ትርጉም እንዲያገኝ ሰላም እንዲመጣልን ጸሎታችን ነው።
የዛን ቀን ራሱ ልናገረው ብዬ ነው። የዛን ቀን ራሱ የታወቁ የፊልም ካናዳያን የፊልም ባለሙያዎች ነበሩ፣ ሙዚቀኞች ነበሩ፣ ሰዓሊያን ነበሩ እና በዛ መሀል የኢትዮጵያ ሙዚቃ ሲደመጥ ያን ምሽት ሲሰሙት የነበራቸው አድናቆት በጣም ከፍተኛ ነበርና በጣም ማመን እስከሚያቅታቸው ድረስ ነው በጣም የተደሰቱት።
አዎ፣ በዚህ አጋጣሚ
በዚህ ኢትዮጵያ አሁን ባለችበት
በዚህ ሁኔታ image ን የሚለውጥ እና ለካ ይሄ ህዝብ ይሄ ሀገር ባህል አለው፣ ትልቅ ነገር አለው፣ art አለው የሚለውን ነገር ያሳያል እና ይሄንን culture promote በማድረግ ያንን መድረክ የፈጠረው ያዘጋጀው ጥበበ ወልደ ሚካኤል እና ባለቤቱ ሂሩት የሂሩት ሬስቶራንትና ካፌ ባለቤቶች ናቸው። ያንን መድረክ በማዘጋጀታቸው በርካታ ካናዳውያን በርካታ እየመጡ የኢትዮጵያን ባህል እንዲያውቁ እድል ፈጥረዋል። በዚህ ሊመሰገኑ ይገባል።
በጣም።
ያንን ባንድ ደግሞ የኢትዮ ጃዝ የሚያስተዋውቀው ባንድ የባርንስና ወልደ ማይክል ባንድ የሚባለውን quartet ደግሞ የመሰረቱት ሁለቱ ጓደኛሞችና የረዥም ጊዜ ሙዚቃ ጓደኛ የሆኑት ዳንኤል ባርንስና ግርማ ወልደ ሚካኤል በጣም ሊመሰገኑ ይገባል።
ባርነስና
ይሄ ጃዝ የኢትዮጵያን ጃዝ unique የሆነ ጃዝ ለዓለም የማስተዋወቁን ስራ እየሰሩ ነው። ስለዚህ አዲስ አበባ በዳንፎርዝ የሚል arrangement አለው ዳንኤል፣ አዲስ on Danforth የሚል እና ሌሎችም የሙላቱ አስታጥቄን ይጫወታሉ፣ የራሳቸውን arrangement ይጫወታሉ እና በጣም unique ነው ከሌሎች ካናዳውያን ጋር። አሁን ትላንትና የተጫወቱት ከአንዲት ካናዳዊት keyboard ተጫዋች እና ሌላ ጃማይካዊ bassist ጋር ነው quartet ኡ። ግርማ ወልደ ሚካኤል ሳክስፎን ነው የሚጫወተው፣ ዳንኤል drum ላይ ነው እና ይሄ quartet በጣም ትልቅ ስራ ነው የሚሰራው። የተለያዩ ዝግጅቶች ላይ እየተገኘ ዝግጅቶች ያቀርባል ማለት ነው። አጋጣሚ የስቅለት ቀን ዋለ። ከ2 ዓመት የኮቪድ መዘጋት በኋላ ነው ድጋሚ ዝግጅታቸውን ያቀረቡት።
ቀን ይሳሳታል። የሚመቻቸውን ቀን ነው እንጂ ከኛ calendar ጋር እንዳልነው ከኛ በዓላት ጋር ላይጣጣም ይችላል።
በተለያየ ምክንያት ላይጣጣም ይችላል። ዞሮ ዞሮ ግን የስቅለት ዕለት ነበረ። ከ2 ዓመት በኋላ ነው የተመለሱት። ይህንኑ በተመለከተ ከግርማ ወልደ ሚካኤል እና ከዳንኤል ባርንስ ጋር
ቀንጨብ አድርገን ነው የምናቀርበው እና ሙሉውን ዝግጅት ግን ማክሰኞ እንድትከታተሉ በአክብሮት እንጋብዛችኋለን።
ለዚህ ለአመት በዓል እንዲሆን ከዳንኤል ባርንስ እና ከግርማ ወልደ ሚካኤል ጋር ያደረግነውን አጠር ያለ ቆይታ ቀንጭበን እናቀርብላችኋለን።
Wow. I want to welcome you to this evening. Welcome to this performance of the Barnes and Woldemichael Ethio Jazz Quartet.
ዛሬ የተገናኘነው በወርሃዊው ተቋርጦ በነበረው በሂሩት ሬስቶራንት ዳንፎርዝ 2050 የሚገኘው የጃዝ ክለብ ነው። እዚህ ብዙ አመት ሰርታችኋል። ዳንኤል እና ወልደ ማይክል ባንድ የኢትዮ ጃዝን በማስተዋወቅ በቶሮንቶና አካባቢው በጣም ስም አላችሁ። በኮቪድ ምክንያት ተቋርጦ ቆይቶ አሁን እንግዲህ ዛሬ የመጀመሪያውን night አቅርባችኋል። እንዴት ነበረ ግርምሽ? እንዴት አገኘኸው night ኡን? ኮቪዱንስ ጊዜ እንደው እንዴት አሳለፍክ? በምን ሁኔታ አሳለፍክ?
አዎ፣ የኮቪዱ ጊዜ መቼም ለሁሉም በዓለም ላይ የመጣ ነው። ከባድ ነበረ። ያው ራሳችን ከሰው ለይተን ሰው እየፈራን እየሸሸን በቃ አንዱ ልክ ኮቪድ ይዘን እንደምንራመድ ነው የሚሆነው እና ብዙ ሰዓት በቤት ውስጥ ነበር የቆየሁት፣ ሁለቱን አመት ማለት ይቻላል። እና በተለይ በሙዚቃው በእኛ በሙዚቃ ስራችን ላይ በትልቁ እንትን አድርጎናል፣ ጎድቶናል። ምክንያቱም ስራችን ከህዝብ ጋር ነው። ህዝብ የተሰበሰበበት አካባቢ ላይ መስራት እንደማንችል ነው ሁኔታው እንግዲህ የነበረው አጋጣሚ። እና አሁን በ show ኣችን ዛሬ ባደረግነው show ኣችን በጣም ደስ ብሎኛል። በአንድ በኩልም ቅሬታም ተሰምቶኛል። ምክንያቱም ቀኑን ባለማወቅ ቀደም ብሎ የነበረው March ላይ ይደረግ የነበረው show ኣችን በአጋጣሚ ሆኖ ተሰረዘ። ያ ሲሰረዝ ወደ ኤፕሪል 22 ብለን ስንል ኤፕሪል 22 ምን ቀንን ስቅለት መሆኑን በፍጹም በፍጹም በጭንቅላቴ ውስጥ አልመጣልኝም።
በዚህኛው calendar ስለምትቆጥር ማለት ነው።
አዎ፣ እና አጋጣሚ ደግሞ ጥበብ አልነበረም። ጥበብም ሂሩትም ወደ ሀገር ቤት ሄደው ነበረ እና ከዛ ሆነው ነው ፕሮግራሙን discuss ያደረግነው፣ በስልክ ነው ያደረግነው። እና አጋጣሚ በቃ okay ለ22 እናድርገው ሲባል okay 22 አርብ ክፍት ነው ተባለ። በቃ በዛ ነው እንጂ በፍጹም የስቅለት ቀን መሆኑን በፍጹም አላስታወስነው እና በዛ ትልቅ ይቅርታ እንጠይቃለን።
Quartet. Welcome to Hirut Cafe.
Daniel, here is Daniel Barnes. So tonight it's a great comeback.
Oh, it's exciting in a lot of ways because we have a nice full house. There are lots of people here to see the music, which is a relief. And we have a new keyboard player. This is our first show with Stacy McGregor on keyboards. She's new to our band and she's new to Ethiopian music, but she is studying very hard and is eager to work herself in. So it's working out very well. There's a lot of forward momentum in the band right now.
የቀረውን ዝግጅት ከበዓል በኋላ ሙሉውን ማክሰኞ ዕለት ታገኙታላችሁ። እናንተ አዲስ ቅኝትን like ማድረግ፣ subscribe ማድረግ፣ share ማድረግ አትዘንጉ። ቤተሰብ ሁኑ። ጋዜጣችንን www.addisperspective.com ውስጥ ገብታችሁ subscribe በማድረግ membership በወር membership በአባል በመሆን እንድታገኙ፣ እንድታነቡ፣ ያሏችሁን አስተያየቶች እንድትጽፉልን እንጋብዛለን። ስለ ኢትዮጵያ እናወራለን፣ ስለ ኢትዮጵያ እንመሰክራለን፣ ስለ ኢትዮጵያ ችግርም መልካም ነገርም ያለውን ነገር ሁሉ መልሰን ለኢትዮጵያውያን እንነግራለን። ስለዚህ
እናንተም በዚህ አጋጣሚ ተሳታፊ እንድትሆኑ በአክብሮት እንጋብዛችኋለን። እንደ ሁል ጊዜውም እንደምናስታውሳችሁ ቀላል ነው። ምንድነው?
Subscribe button ኗን ነካ ማድረግ ነው። ጣቶቻችሁ አይስነፉ። Like ከማድረግ፣ share ከማድረግ፣ subscribe ከማድረግ። መልካም የአውደ ዓመት ዝግጅት፣ መልካም ትንሳኤ ይሁንላችሁ።
አብራችሁ ቆዩ።
አሌክስ ለአዲሱ መጽሐፍ cheers ብለናል። መልካም አውደ ዓመት፣ መልካም ንባብ እንዲሆን መጽሐፉን ደግሞ የተጠላው እንዳልተጠላ የተሰኘውን አዲሱን የዓለማየሁ ገላጋይ novel በማንበብ በመግዛት ድርሰትን፣ ደራሲያንን እንድታበረታቱ በዚህ አጋጣሚ እንገልጻለን። ከእውቀት የተለያየ ማህበረሰብ፣ ከእውቀት የተለያየ ህዝብ የትም አይደርስም። በእውቀት፣ በጥበብ፣ በስነ ጽሁፍ፣ በፍልስፍና ነው አገር የሚለወጠው የሚያድገው፣ በሳይንስ በቴክኖሎጂ እንጂ በመራኮት፣ ባለመደማመጥ እና ከእውቀት ውጪ የሆኑ ተግባራትን በማከናወን ማንም ሊያተርፍ አይችልም፣ ማንም ሊጠቀም አይችልም። ትንሳኤያችን እውነተኛ መንፈሳዊም የእውቀትም የጥበብም ትንሳኤ እንዲሆንልን እንመኛለን። እንደ አለማየሁ ገላጋይ ብርቅዬ novelist ኦች ነው ያሉን። በጣት የሚቆጠሩ novelist ኦች ናቸው አሁን የቀሩን። ቀደም ባለው ዘመን ኢትዮጵያ በርካታ novelist ኦች ነበሯት፣ በአንድ ዘመን የኖሩ ልንጠቅስ እንችላለን። ስብሐት ገብረ እግዚአብሔር፣ በዓሉ ግርማን፣ የሺጥላ ኮከብን፣ ደምሴ ጽጌን እና ሌሎች ሲሳይ ንጉሱን፣ ትልልቆቹን ደራሲያኖቻችን ፀሐይ መላኩን፣ ዳኛቸው ወርቁን፣ እነዚህን ሁሉ ደራሲዎች እንጠቅስ ነበር። ማአት ናቸው። ገበየው ዋልልኝ መስፋት አለባቸው። ወጣቶች እየመጡ ነው። እነዚህ ወጣቶች ሊበረታቱ የሚችሉት ከነሱ ቀደም ያሉት ደራሲዎች እየተበረታቱ ሲሄዱ ነው። ስራዎቻቸው ፍሬ ያለው መሆኑን ሲያረጋግጡ ነው። ስለዚህ ድርሰትን ማበረታታት
በእርግጥ ይሄ ጊዜ በጣም ፈታኝ ነው። ለመጻፍ ለማንበብ መንፈስ መጠንከር ያስፈልጋልና እንደዚህ አይነት ጽሁፎች መጽሐፎች ስናገኝ ደግሞ ቀላል አይደለም።
በጣም በተለይ ይሄንን ዘመን የሚተረጉሙልን፣ ይሄንን ዘመን መልሰው የሚያሳዩን፣ ራሳችንን ቆመን እንድናዳምጥ ምን አይነት ዘመን ውስጥ ነው እየኖርን ያለነው ብለን ራሳችንን እንድንጠይቅ የሚያደርጉ ጠቢባን ደራሲዎች፣ ጠያቂዎችን አያሳጣን ማለት ነው። አለማየሁ ገላጋይ በዚህ አስቸጋሪ ጊዜ፣ በዚህ ፈታኝ ጊዜ ያለማቋረጥ በመጻፍ፣ ያለማቋረጥ በመጠየቅ፣ በመመራመር፣ በመናገር እያደረክ ላለኸው አስተዋጽኦ ትልቅ ክብር አለን።
እድሜና ጤና ይስጥልን እንላለን።
መልካም ፋሲካ። ወደ ቆይታችን እንሄዳለን። አጭር ቆይታ ነው።
አጭር ቆይታ ነው። የአለማየሁን ጋር ያደረግነውን ቆይታ ሐሙስ
ሙሉውን ዝግጅት ሐሙስ እናቀርባለን። አዲስ ቅኝት ውስጥ በመግባት YouTube subscribe ያላደረጋችሁ subscribe አድርጋችሁ ዝግጅቱን እንድትከታተሉ እንጋብዛለን። ለዓመት በዓል ግን የቀነጨብነውን እንድትከታተሉ በአክብሮት እንጋብዛለን።
መልካም ቆይታ።
እንዴት ይዞሃል የአዲሱ መጽሐፍ ሳይወጣ እኮ ሰው ናፍቆት እና ደስታ ይዞታል።
አዎ እንግዲህ ትንሽ መዘግየት ነበረብን መሰለኝ ማስታወቂያ ስራው ላይ ምንት ያህል ቆይተን ነበረ መልቀቅ የነበረብን።
ግን ይሁን አንዳንድ ጊዜ መጠበቅ ጥሩ ነው የምልህ፣ ጉጉቱ ደስ ይላል። ሰው ይሄን ያህል መጽሐፍ መጠበቁ ይገርማል። ቀድመህ በፊት ለፍፈህም አይሆንም ነበር።
አይሆንም። አዎ አይሆንም። አሁን ግን የተሻለ የተሻለ ትውልድ መጥቷል ማለት ይቻላል። እያንዳንዱ ሰው እኮ አንድ ሬዲዮ፣ አንድ ጋዜጣ ማለት ነው።
የአጥቢያ ማስታወሻህን አይቼ ነበር በቀደም። አጥቢያ
አዎ
እስቲ ንገረኝ፣ የመጀመሪያ እትሟ ሲወጣ የነበረውን ፈተናና ከዛ ለመሸጥ ገበያ ላይ እንግዲህ
ያስቸግራል። ይኸውልህ አሁን ምንም የለም፣ ብር ራሱ የለም ነበር። አንተን አምኖ ደግሞ invest የሚያደርግ በጣም ጥቂት ሰው ነው ያለው፣ አዲስ ሰው ስትሆን። ስለዚህ እዝራ $1,000 ላከልኝ፣ አብደላ እዝራ ከሰንዓ። ያንን ዘርዝሬ ሰጠው። ሰውየው እንግዲህ ያኔ እኮ 15,000 ብር ነው የሚታተመው እና የ15,000 ላይ እንግዲህ ያኔ 12 ብር ይመስለኛል ዶላር። አዎ፣ እና እሷን ዘርዝሬ ሰጠው። ከዛ እንግዲህ መከራ ነው የመጀመሪያ ሲሆን ደግሞ አገር ምድሩ በአንተ ላይ የሚያወራ ይመስልሃል መጀመሪያ ስትጠብቅ እንግዲህ ግን የለም፣ አያወሩም። እሱ ራሱ አንድ ችግር ነው። በዚህ ላይ ደግሞ ጥቂት የሚያውቁ ሰዎች እዚህ ቦታ ሄደን መጽሐፍን አጣን፣ እዚህ ቦታ ሄደን መጽሐፍን አጣን ሲሉ ከዛ ካከፋፋዩና ካሳታሚው ጋር ጸብ ትጀምራለህ። እሱ ያውቀዋል። አዲስ ሰው በዛ መጠን አከፋፋዮችም አይረከቡም። ቀስ በቀስ እየታወቀ በዛ ላይ እየተነገረ ሲሄድ አፍ ለአፍ እየተቀባበሉ ነው ዋጋው እየታወቀ የሚሄደው። ያኔ ግን ይመስላል ዝም ብሎ ስላሳተምክ ብቻ። እንደውም አንዳንድ እኔ እንደውም ያ ጫን ላለው ራሴን አውቃለሁ። 3,000 ኮፒ ነው ያኔ የታተመው።
ብዙ ነው።
አንዳንድ ጀማሪ መጽሐፍ አሳታሚዎች ግን 10,000፣ 20,000፣ 1 ሚሊዮን ሁሉ ያልቃል ያለኝ ጓደኛ ነበር። የኔ መጽሐፍ አሁን ሲወጣ ታያለህ ብሎ 1 ሚሊዮን፣ 1 ሚሊዮን ሪከርድ ሊሰብር ምን አውቃለሁ። እንግዲህ አያውቀውም ወይ ቁጥር አያውቅ ይሆናል።
ቁጥር አያውቅ ይሆናል።
አንድ ሺዋም መከራ ናት እኮ፣ መቼ አንድ ሺዋም እንትን አትልም።
አትሄድም። በኋላ እንዴት አለቀች ግን? በሂደት ያቺ 3,000 ምን ያህል ጊዜ ወሰደባት?
ያው ወደ 8 ዓመት ፈጅቷል እኮ። እኔ አሁን ወደ ክብሩ ጋር መሄድ አቆምኩ። እዛ ሳየው ተከምሮ ሳየው መንፈሴ ዝቅ ይላል። መስራትም መብላትም መጠጣትም ያስጠላል በቃ። ስለዚህ እሱ ጋር መሄድ አቆምኩ በቃ። እና አንድ ቀን ደውሎ አሌክስ አልቋል እኮ መጽሐፍ ምናምን አለኝ። እውነት በቃ እንዴት አሪፍ ነው ብለን አንድ ላይ በቃ እንደ መጨብጨብም እንደ እልልታም ቃጣንና ዛሬ በስንት ዓመቴ እስቲ ክብሩ መጽሐፍት ቤት ልሂድ ስል አንድ ፓኬት አግኝቶ 40 አምጥቶ ደርድሯል። በቃ መንፈሴ ዝቅ ሊያደርግ ሆነ ብሎ የዘየደው ነው ብዬ በቃ ፀጉር ግን እየነጨው ሄድኩ። Almost 8 ዓመት 10 ዓመትም ሳይቆይ አይቀርም እንዲሁ እየተደበቀ ወይም ሌሎቹ ጋር ያለውም እስኪሸጥ ድረስ። እና ትንሽ ትንሽ የት እንዳለ አሁን ነገሩ ጥሩ ነው። የመጀመሪያ ሲሆን ከስር እንደተነሳ የምታውቅበት አንዱ መንገድ እሱ ነው። አለዛ ያሳተምከው እንደው በአጋጣሚ ተሸጦ ቶሎ ካለቀ ግን ደረጃህም የቱ እንደሆነ አይገባህም። እንዴት እያደግክ እንደመጣህም ዳያግራሙ የተቆረጠ ይሆንብሃል። በቃ
ይገርማል።
እንደው መንፈስ አንዴ በጣም ዝቅ ብሎ ከዛ ቀስ በቀስ እያደገ ሲሄድ እድገትም ላንተ እያጣጣምከው የምትዝናናበት ነገር ይሆናል። እኔ አሁን አልቆጭም በሱ ግን ያሳዝነኛል መጽሐፉ ዝም ብለህ
አዎ እንዴ ትልቅ ዋጋ ትልቅ ዋጋ
መከራ ጊዜህን፣ አዎ የመከራ ጊዜህን አብሮ ያሳለፈ ጽኑ ጓደኛ እንደ የበረሃ ጓዴ ብለህ ለማልቀስ ይቃጣል። ጣል ጣል ሲያደርጉት።
እንኳን ለአንተ ለእኛም የበረሃ ጓድ ነው። ምክንያቱም አይናችን እያየ ተኮርኩማ ላለቀችው ከተማችን ማስታወሻ ነው እና ለብዙ ሰው ምን ትልቅ ዋጋ ያለው መጽሐፍ ነው። I hope የምልህ ድጋሜ እንግዲህ አሁን ሲታተም በርከት ብሎ የመሸጥ በፍጥነትም የመሸጥ እድሉ የሰፋ ነው የሚሆነው። ብዙ review ም ተሰርቶበታል፣ ብዙ ሰውም ተነጋግሮበታል።
ብዙ ብዙ አሁን እኮ የሚገርምህ እሱ ነው። አሁን ከትላልቅ ሀያሲያን ጀምረ ጋሽ አስፋው፣ ጋሽ ሳህለ ስላሴ ብርሃነ ማርያም ጀምሮ ብዙ ሰው ጽፎበታል። ጓደኞቼ በሙሉ የኔ ግፊት ሳይኖር የእንትን እያላቸው test እያደረጋቸው፣ እንደ ደረጀ በላይነህ ደግሞ አሁንም ሲጽፍ አሁንም ሲጽፍ አጥቢያ እያለ ነው የሚጀምረው። አሁንም ልቡ እንደነካችው እኮ ቀርታለች። ግን ሀያሲ ሲወድና ብዙሃኑ ሲወድ ይለያያል መሰለኝ
ማለት ነው።
አሁንም ራሱ ሶስተኛው እትም ከታተመ 3 አመት almost ሊሆነው ነው። እንግዲህ አስበው፣ አሁንም ደግሞ አራተኛ ደግሞ ታተመች። እንግዲህ ቀስ ብላ ደግሞ እስከ 2 እስከ 3 አመትም ቆይታ ትሸጣለች።
ይሁን፣ ዋናው መኖሯ ገበያ ላይ ሁል ጊዜ መኖሯን እርግጠኛ መሆን አለብን። እንዳልክ የበረሃ ጓድ መጣለች።
የኔ ድጋፍ ስላላት ነው ከነ ቅበላ ቀድማ የምትታተመው ከነ ብርሃን ፈለጎች።
አዎ፣ የብርሃን ፈለጎች አሁን የብርሃን ፈለጎች እኔ አሁን ሌላው የምወደው ስራ ነው። አላቅም ስንት እትም ሄደ የብርሃን ፈለጎች?
አንድ እሱም አራት አምስት ነው ከዛ በላይ አልሄደም።
ሄዷል። አዎ፣ እሱ በጣም
አምስት። አዎ፣ ግን ያው ይኸውልህ የሚነገርበት ነገር ብዙም እንትን አይልም መሰለኝ። አጥቢያ አሁን ቅበላ እንትንን ብርሃን ፈለጎችን የሚወዱ ብዙ ሰዎች አሉ። እንደውም አንዳንዴ ሲጽፉ ያለማየሁ የመጨረሻው ጣሪያ ከፍታ ሆኖ ከዛ ከፍ ሊል አይችልም እያሉ ያሟርቱብኛል። ግን እንደሱም ሆኖ የሚታተመው ይኸውልህ 3,000 አራቴ ወይ አምስቴ ነው የታተመው። ሌሎቹ ስምንትም 10ም የገባ አለ። እንግዲህ እነሱ እንደዚሁ ነው። በቃ ይኸውልህ አየህ
እንደ ሰው ነው ማለት ነው። የመጽሐፍት ዕጣ ፈንታ
የሚነገርለትና የሚወደደው መሆን አለበት። አዎ ዕጣ ፈንታ አለው።
ዕጣ ፈንታ አላቸው ማለት ነው።
አለው።
ምክንያቱም አንተ ገፍተህም አንተ ተናግረህም ካልተለወጠ እንትናቸው የራሳቸው ሁሉና ያላቸው ይመስላል።
አለው። አላቸው፣ ዕጣ ፈንታ አላቸው። ሲወለድ ጀምሮ የሚሄድ ሰው አለ እኮ፣ አንድ ቀን ሮጦ ማያውቅ መጽሐፎች ረጋ ብለው ደርበብ እንዳሉ የሚሄዱ ናቸው አንዳንድ መጽሐፎች።
በዕጣ ፈንታ ታምናለህ እንዴ አንተ?
ነገሩ ከእንቅልፏ ተነስታ ነው የመጣችው።
አዎ፣ ዕጣ ፈንታማ ምንም የማይታመንበት ነገር ነው እንዴ?
የተከበራችሁ የአዲስ ቅኝት አድማጭ ተመልካቾቻችን፣ ለዛሬ ለበዓል ያሰናዳነውን ዝግጅት እንዴት አያችሁት? ሀሳብ ካላችሁ comment ኡ ላይ ጻፉልን። Like እያደረጋችሁ ከኛ ጋር እንደቆያችሁ ተስፋ እናደርጋለን። ለአዲስ ቅኝት የሚዲያ አገልግሎት ደግሞ አዲስ ከሆናችሁ subscribe አድርጉና የተለያዩ ዝግጅቶቻችንን ጎብኙ፣ አዳምጡ፣ አስተያየት ስጡን። የምትወዱት ከሆነ share አድርጉና ለሌላ እንዲደርስ አድርጉ። እስካሁን ከኛ ጋር አብራችሁን ስለነበራችሁ ከልብ እናመሰግናለን። ጥሩ ፋሲካ
ጥሩ የትንሣኤ በዓል ይሁንላችሁ። መልካም ጊዜ፣ መልካም አውደ ዓመት።
ሰላም።